በዚህ በ21ኛው መቶ ክፍለ ዘመን 300 ዓመታትን ወደ ኋላ የሚመልስ አይነት ኑሮ የሚኖሩ ህዝቦች፣ ለዛውም በዓለማችን ስልጡን ከሚባሉ ሀገራት መሀል በግንባር ቀደምነት በምትጠቀሰው ሀገር አሜሪካ አሉ ሲባል መስማት አግራሞት መጫሩ አይቀርም። እነዚህ ህዝቦች አሚሾች ናቸው። ወደ ኋላ መለስ ብለን የአሚሽን ህዝብ መሰረት ስንመለከት መነሻቸው ከአውሮፓ ነው። በ17ኛው መቶ ክፍለ ዘመን ጄኮብ አማን የተባለ ግለሰብ ይሰብክ በነበረው የክርስትና አስተምህሮ አማካኝነት ተከታዮችን ያፈራል። እነዚህ ተከታዮቹም በዚሁ አማን በተባለ ግለሰብ ስም መነሻነት አሚሽ በሚል ስያሜ ይጠሩ ጀመር። በወቅቱ አሚሾች ይኖሩበት ከነበረው ስዊዘርላንድ በሃይማኖታቸው ምክንያት የሚደርስባቸውን መገፋትና ስቃይ ሸሽተው በ18ኛውና በ19ኛው ክፍለ ዘመን ወደ ሀገር አሜሪካ ፈለሱ። ኑሯቸውንም በዚሁ አደረጉ። ዛሬ ላይ ታዲያ በሰሜናዊ አሜሪካ ግዛቶች ፔንሲልቬኒያ፣ ኦሃዮ፣ ኢሊኖይስና ኢንዲያና በስፋት የሚኖሩ ይሁን እንጂ ከአሜሪካ ውጪ በካናዳም እንደሚገኙ ይነገራል። ከፍተኛ ቁጥር ያላቸው አሚሾች በሚኖሩባት አሜሪካም በአሁኑ ወቅት ከ380 ሺህ በላይ የአሚሽ ህዝብ እንዳሉ ይነገራል። ዓለም በቴክኖሎጂ ከምንጊዜውም በላይ በመጠቀበት በዚህ ዘመን በአሜሪካ ጎዳናዎች በፈረስ ጋሪ የሚጓዙ ህዝቦች መመልከት ትንሽ ግር ሳያሰኝ አይቀርም። በአሚሾች መኪና ማሽከርከር የተከለከለ ነው። ከአንድ ቦታ ወደ ሌላ ለመንቀሳቀስ የፈረስ ጋሪ እንዲሁም ብስክሌትን ይጠቀማሉ። ረጅም ጉዞዎችን ለማድረግና የግድ አስፈላጊ በሚሆንበት ጊዜ ደግሞ ሌሎች በሚያሽከረክሩት መኪና ወይም በባቡር ይሳፈራሉ። ቴሌቪዥንና ሬዲዮን ጨምሮ ዘመኑ የደረሰባቸው የመረጃ መለዋወጫ የኢንተርኔት አማራጮች በሙሉ በአሚሾች ዘንድ የተነወሩ ናቸው። በማህበረሰቡ ብቸኛ የመረጃ መለዋወጫ መንገድ በአንዳንድ ሱቆቻቸው የሚገኝ ጋዜጣ ነው። በዚህ ጋዜጣ አሚሾች እርስ በርሳቸው መልእክቶችን ይለዋወጣሉ እንጂ ከናካቴው ኢንተርኔትም ሆነ ኤሌክትሪክ አይጠቀሙም። አንዳንድ ስራዎችን ለማከናወን የሚረዱ መሳሪያዎችንና ቀላል ማሽኖችን ለማንቀሳቀስ በኤሌክትሪክ ፋንታ በፀሐይ ብርሃን፣ በንፋስ ወይም በዘይት የሚሰሩ ኃይል ማመንጫዎችን ይጠቀማሉ። ዓለምን አንድ መንደር ያደረገ ዛሬ በአብዛኞች እጅ ላይ የሚገኝ smart ሞባይል ቀርቶ ለመደዋወያ ብቻ የሚያገለግል ማንኛውም ስልክ በዚህ ሕዝብ ዘንድ ፈጽሞ የተከለከለ ነው። በአሚሽ በስራ ወይም በሌላ ምክንያት ከተፈቀደላቸው ውስን ሰዎች በቀር ማንኛውም ግለሰብ የሞባይል ስልክ እንዲኖረው አይፈቀድም። የግድ በሚያስፈልግበት ጊዜ የጋራ መገልገያ የሆነ ስልክ በሚገኝበት ማዕከል ጎራ ብለው ለአንድ አፍታ ተጠቅመው ይመለሳሉ። ይህ ሁሉ ገደብ ታዲያ በአንዳንድ የዓለማችን ክፍሎች ያሉ አምባገነን መንግስታት በሚያደርጉት ክልከላ ተገደው አሊያም ባልሰለጠኑ አካባቢዎች እንደሚሆነው በኢኮኖሚ አቅም ማጣት ምክንያት አይደለም። ይልቁንም እነዚህ ህዝቦች ከአያት ከቅድመ አያቶቻቸው የወረሱትን ባህልና ሃይማኖት ሳይከልሱ ወደውና ፈቅደው ጠብቀው መኖር በመቻላቸው እንጂ። አሚሾች የሚለብሷቸውን ልብሶች ራሳቸው ይሰራሉ። እንደምትመለከቱት ከልጅ እስከ አዋቂ ሙሉ ለሙሉ ሰውነትን የሚሸፍኑ አልባሳትን ይጠቀማሉ። ሴቶቹ ረጃጅም ቀሚስና የጸጉር መሸፈኛዎችን የሚያደርጉ ሲሆን ለሴቶች ጸጉር መቆረጥ የሚባል ነገር አይታሰብም። የአንገት፣ የጆሮ ወይም የእጅና የእግር ማጌጫዎችንም አይጠቀሙም። ወንዶች ደግሞ ሸሚዝ፣ ባለማንገቻ ሱሪና ባርኔጣን ያጠልቃሉ። ያላገቡ የአሚሽ ወንዶች ጺማቸውን ሙሉ ለሙሉ ይላጫሉ። በአንጻሩ ያገቡት ደግሞ እንዲህ ባለ በተስተካከለ መንገድ ጺማቸውን ያሳድጉታል። የጣት ቀለበትን በመመልከት የጋብቻ ሁኔታን መገመት እንደሚቻለው ሁሉ አንድ የአሚሽ ወንድ ለጋብቻ ዝግጁ ነው ወይስ አግብቷል የሚለውን ፊቱን ብቻ በመመልከት መለየት ይቻላል። የአሚሽ ተወላጆች ነፍስ አውቀው በማህበረሰቡ የክርስትና ሃይማኖት በፈቃዳቸው ከመጠመቃቸው በፊት የቀሪውን ዓለም የህይወት ዘይቤ እንዲያዩና እንዲሞክሩ ይፈቀድላቸዋል። የመመልከቻ ጊዜያቸውን ሲያጠናቅቁ ታዲያ ሁለት ምርጫ አላቸው። አንድም በአሚሽ ማህበረሰብ የሃይማኖትና የባህል ስርዓት ተወስኖ መኖር አሊያም ከማህበረሰቡ ወጥቶ ሁሉንም ነገር የማድረግ ፍቃድ ወደሚያገኙበት ዓለም መቀላቀል። በዚህ ምርጫ ወቅት ታዲያ አብዛኞቹ የአሚሽ ተወላጆች በማህበረሰቡ ውስጥ መቆየትን ይመርጣሉ። የአሚሽ ማህበረሰብ ልጆቻቸውን የሚያስተምሩበት የግል ትምህርት ቤት አሏቸው። ማንኛውም ልጅ ትምህርቱን የሚከታተለው እስከ 8ኛ ክፍል ድረስ ብቻ ሲሆን በዚህ የትምህርት ቆይታውም የዓለም ታሪክ፣ ሳይንስ እና ጂኦግራፊን የመሳሰሉ ትምህርቶችን አይማርም።
የክርስትና እምነትን መሰረት ባደረገው የትምህርት ስርዓታቸው ማንበብና መጻፍ እንዲሁም ቋንቋን ይማራሉ። መግባቢያ ቋንቋቸው የፔንሲልቬኒያ ደች ይባላል። በተጨማሪም የእንግሊዝኛ ቋንቋም በትምህርት ቤት የሚማሩ ቢሆንም እርስ በርስ ባላቸው ግንኙነት ግን አይጠቀሙበትም። አሚሾች በዘመናዊው ዓለም የተለመዱ የቤተሰብ ምጣኔ ዘዴዎችን አይጠቀሙም። በዚህም በአንድ ቤተሰብ በአማካኝ 8 ያህል አባል ሊኖር ይችላል። መተዳደሪያቸውም ግብርና፣ የእጅ ስራ ውጤቶችና ንግድ ናቸው። አሚሾች በማንኛውም ወታደራዊ ተቋምም ሆነ ሕግ የማስከበር ተግባር ውስጥ ተሳትፎ አያደርጉም። በሀገራዊ ምርጫም አይሳተፉም። የአሜሪካ መንግስትም እንዲህ ያለውን የማህበረሰቡን ባህልና ፍላጎት ያከብራል። እነርሱም እንደ ዜጋ የስራም ሆነ ሌላ የሚጠበቅባቸውን ግብር ይከፍላሉ። የሙዚቃ መሳሪያዎችን ለአምልኮም ሆነ ለሌላ ዓላማ አይጠቀሙም። በቤተ ክርስቲያናቸው ፈጣሪን ለማመስገን የሚያውሉት የተፈጥሮ ድምጻቸውን ብቻ ነው። እነዚህንና ሌሎች የማህበረሰቡን ደንቦች የሚተላለፍ የአሚሽ አባል በሃይማኖት አባቶች የሚጣልበትን ቅጣት ይቀበላል። ገፋ ሲልም ከማህበረሰቡ ፈጽሞ እስከ መገለል በሚደርስ ቅጣት ይቀጣል። አሚሾች የህይወት መርሃቸው ቀላልና የመጽሐፍ ቅዱስ አስተምህሮን በመከተል ብቻ የሚመራ እንደሆነ፣ በዚህ ኑሯቸውም ደስተኛ እንደሆኑ ይገልጻሉ።